ወራሪውን ጠላት ደምስስ፣ የጀግንነት ታሪክን ዳግም አድስ፣ ነጻነትን አትስጥ፣ ተዋርዶ ከመኖር በክብር መሞት ይሻላል። ሰላም ጤና ይስጥልን። የአማራ ሚዲያ ኮርፖሬሽን የማህበራዊ ሚዲያ ተከታታዮቻችን የህዳር 3 2014 ዓ.ም ዋና ዋና ዜናዎችን በድምጽ ይዘን ቀርበናል። ዜናዎቹን ትርንጎ ይፍሩ አዘጋጅታችኋለች። እስማኤል አህመድ በድምጽ አቅርብላችኋለሁ። በመጀመሪያም አርዕስቶቹን አስቀድማለሁ። ሽብርተኛው የትግራይ ወራሪ ኃይልን ለመደምሰስ የተቀናጀ ዘመቻ እያካሄደ መሆኑን የዋግ ህምራ ብሔረሰብ አስተዳደር አስታወቀ። የጎንደር ዩኒቨርሲቲ መምህራንና የአስተዳደር ሰራተኞች የዘማች ቤተሰቦችን ሰብል ሰበሰቡ። አሁን በዝርዝር ወደምንመለከታቸው ዜናዎቻችን እናልፋለን። በዋግ ህምራ ዞን የሽምቅ ውጊያው ተጠናክሮ መቀጠሉ ተገለጸ። በዋግ ህምራ ዞን ሽብርተኛው ህወሓት የከፈተውን ወረራ ለመቀልበስ የወገን ጦር ዳህናና ዝቋላ በተባሉ ሁለት ግንባሮች በወራሪው ኃይል ላይ የተጠናከረ የማጥቃት እርምጃ እየተወሰደ እንደሚገኝ ተገለጸ። ከአካባቢው ምንጮች ያገኘነው መረጃ እንደሚያመላክተው ወራሪዎቹ የአሸባሪው ህወሓት ታጣቂዎች ድባቅ እየተመቱ የተገኙ ድሎችም ተመዝግበዋል። በሁለቱም ግንባሮች ሽብርተኛውን እየተፋለሙ ያሉት የአማራ ልዩ ኃይል፣ ፋኖ፣ ሚሊሻዎችና ሌሎች ታጣቂ ኃይሎች ሲሆኑ የጋራ ግንባር ፈጥረው ድል እያስመዘገቡ ነው። በዋግ ህምራ ግንባር ከጠላት ጋር እየተፋለመ ያለው የወገን ኃይል የከፈተው የሽምቅ ውጊያ ከቆዝባ ወደ ሶስት አምባና ሚዝርብ የሚባሉ ቦታዎች የተሻገረ ሲሆን ውጊያ አሁንም ተጠናክሮ ቀጥሏል። የሽብር ቡድኑ ታጣቂዎች ከወገን እየተወሰደባቸው ባለው የማጥቃት እርምጃ ከፍተኛ ሰብአዊና ቁሳዊ ኪሳራ እየገጠማቸውና ተከታታይ ድል እየተመዘገበ መሆኑን የአካባቢ ምንጮቻችን ጠቁመዋል። የወገን ኃይል በጁንታው ላይ እየወሰደ ባለው እርምጃ ስሬልና ጸመራ የሚባሉ ቦታዎች ላይ የአገው ሸንጎ ታጣቂዎችም ጭምር የጠላትን እኩይ ዓላማ በመደገፍ ተቀናጅተው ለመመከት ቢሞክርም ከሽብርተኛው ጋር እንደተመቱ ተጠቁሟል። ዘገባው የኤፍቢሲ ነው። ሽብርተኛው የትግራይ ወራሪ ኃይልን ለመደምሰስ የተቀናጀ ዘመቻ እያካሄደ መሆኑን የዋግ ህምራ ብሔረሰብ አስተዳደር አስታወቀ። አሸባሪው የትግራይ ወራሪ ኃይል በዋግ ህምራ ብሔረሰብ አስተዳደር ወረራ ማካሄድ ከጀመረበት ጊዜ ጀምሮ ንጹሐንን ገድሏል፣ ሴቶችን ደፍሯል፣ አፈናቅሏል፣ ሀብት ንብረት ዘርፏልም አውድሟል። ባደረገው መጠነ ሰፊ ወረራ ህዝብ እንዲጎሳቆልና ለረሃብ እንዲጋለጥ አድርጓል። በደረሰበት በደል በቁጭት የተነሳው የዋግ ነዋሪና ከተለያዩ አካባቢዎች የተሰባሰበው ህዝባዊ ሰራዊት ሽብርተኛውን የትግራይ ወራሪ ኃይል ለመደምሰስ እየተፋለመ መሆኑን የዋግ ህምራ ብሔረሰብ አስተዳደር ምክትል አስተዳዳሪ ተስፋዬ ገብሬ ተናግረዋል። ከቀያቸው የተፈናቀሉ ወገኖች ወደ አካባቢያቸው በመመለስ ህዝባዊ ማዕበሉን ተቀላቅሎ ለአስጨራሽ ፍልሚያ እያደረጉ መሆኑን ገልጸዋል። እየተካሄደ የሚገኘው ፍልሚያ በአመርቂ እንዲደመደም ወደ ውጊያ መግባቱን አቶ ተስፋዬ ተናግረዋል። ምክትል አስተዳዳሪው እንደተናገሩት ህዝባዊ ሰራዊቱ ከወገን ጦር ጋር በመሆን ጠላትን የመደምሰስ ስራ ጀምሯል። ጠላት በህዝባዊ ሰራዊት ከበባ ውስጥ ገብቷል። በአጭር ጊዜ አካባቢውን ነጻ እናደርጋለን ብለዋል አቶ ተስፋዬ። ሁሉም የዋግ ህምራ ብሔረሰብ አስተዳደር የስራ ኃላፊዎች ህዝባዊ ሰራዊቱን በመምራት በግንባር ላይ እንደሚገኙ ነው ምክትል አስተዳዳሪው ያስታወቁት። እንደ ምክትል አስተዳዳሪው ገለጻ የብሔረሰብ አስተዳደሩ ህዝብ ከዚህ በፊትም ሽብርተኛው የትግራይ ወራሪ ኃይልን አንገት አስደፍቷል። በቀጣይም እስትንፋሱን በመዝጋት የኢትዮጵያን አሸናፊነት በተግባር ያረጋግጣል። በቅርቡም የድል ብስራት ይበሰራል። ዘገባው የአዳሙ ሽባባ ነው ከዋግ ህምራ ግንባር። ህይወቱን ሳይሰስት ለእኛ መኖር ለሚዋደቀው ሰራዊት ምግብ ማቅረባችን ከሚጠበቅብን እጅግ ጥቂቱ ኃላፊነታችን ነው ሲሉ የሰሜን ሸዋ ዞን ነዋሪዎች ተናገሩ። ወራሪውና ዘራፊው የትግራይ ወራሪ ኃይል ለመደምሰስ ግንባር ለተሳለፈው ህዝባዊ ሰራዊት ደጀን ሆነው እየሰሩ መሆናቸውን አማራ ሚዲያ ኮርፖሬሽን አሚኮ ያነጋገራቸው የሰሜን ሸዋ ዞን ነዋሪዎች ተናግረዋል። የቀወት ወረዳ ነዋሪ ወይዘሮ አለም ነጋሽ አንድ ህይወቱን ሳይሰስት እየሰጠ ላለው ሰራዊት ደጀን መሆናችን ቢያንስ እንጂ የሚበዛ አይደለም ብለዋል። የሸዋሮቢት ከተማ ነዋሪ ወይዘሮ አተረፈች መሰለ በበኩላቸው የመንግስት ሰራተኞች ለሰራዊቱ ስንቅ እያዘጋጁ መሆኑን ተናግረዋል። ስንቅ ከማቀበል ባለፈ በግንባር ለመሰለፍ ዝግጁ መሆናቸውን ገልጸዋል። ዘራፊውና ወራሪው የትግራይ ኃይል እንደ ህዝብ ሊያጠፋ መምጣቱን በውል ልንገነዘብ ይገባል ያሉት አሚኮ የጠየቃቸው ነዋሪዎች ከተደቀነብን የህልውና አደጋ ለመውጣት በህዝብ ማዕበል ጠላትን ማጥፋት ይገባል ብለዋል። የቆት ወረዳ ብልጽግና ፓርቲ ጽህፈት ቤት ኃላፊ ተሾመ ሸዋዬ ነዋሪው ለሰራዊቱ አስፈላጊውን ሁሉ ድጋፍ እያደረገ መሆኑን ተናግረዋል። የህልውና ዘመቻው በድል እስኪጠናቀቅ ድረስ ሁሉም ድጋፍ እንዲያደርግ ነው የጠየቁት። በቀጠናው እየተዘጋጀ ወደ ግንባር የሚላከው ስንቅ ለሰራዊቱ በየጊዜው እየተላከ ሲሆን አሚኮ በግንባሩ ተገኝቶ እየተደረገ ያለውን ድጋፍ ተመልክቷል። ዘገባው የኤልያስ ፈጠነ ነው። ቀጥለናል። ከኛ ጋር ስለሆናችሁ አሁንም እናመሰግናለን። ወራሪውን ጠላት ደምስስ፣ የጀግንነት ታሪክን ዳግም አድስ፣ ነጻነትን አትስጥ፣ ተዋርዶ ከመኖር በክብር መሞት ይሻላል። በውጭ ሀገራት የሚኖሩ ኢትዮጵያውያን በጭናና ቦዛ በአሸባሪው የትግራይ ወራሪ ኃይል ጉዳት ለደረሰባቸው ወገኖች ድጋፍ አደረጉ። በአሜሪካ የሚኖሩት የደባርቅ አካባቢ ተወላጁ አቶ ሙሉነህ ዮሐንስ በአሜሪካ፣ አውሮፓ፣ አውስትራሊያና ካናዳ የሚኖሩ ጓደኞቻቸውን በማስተባበር በአሸባሪው የትግራይ ወራሪ ኃይል ጉዳት ለደረሰባቸው የጭናና ቦዛ ነዋሪዎች ከ200 ሺህ ብር በላይ ወጪ የተደረገበት የምግብና አልባሳት ድጋፍ አድርገዋል። ድጋፉን ለተጎጂዎች ያደረሱት አቶ እሸቱ ፍስሐ በአሜሪካ የሚኖሩት የደባርቅ አካባቢ ተወላጁ አቶ ሙሉነህ ዮሐንስ ከዚህ በፊትም ጓደኞቻቸውን በማስተባበር ለሰራዊቱና ለተፈናቀሉ ወገኖች ድጋፍ ሲያደርጉ መቆየታቸውን ጠቁመዋል። በዕለቱ ድጋፍ የተደረገላቸው የቦዛ ቀበሌ ነዋሪ አቶ ወንዜ ንጉሴ አሸባሪው የትግራይ ወራሪ ኃይል በደባርቅና ዳባት ወረዳ ወረራ በፈጸመበት ወቅት ከአውደ ውጊያው ተሳትፈው መቁሰላቸውን ተናግረዋል። አቶ ወንዜ ወራሪው ኃይል ከፈጸመው ግድያ ባሻገር በቀበሌው የሚኖሩ አርሶ አደሮችን ሀብትና ንብረት በመዝረፍና በማውደሙ በወቅቱ ከፍተኛ ችግር ውስጥ እንደነበሩ ነው ያስረዱት። አሁን ላይ ባለሀብቶችና በውጭ የሚኖሩ ወገኖች ድጋፍ እየተደረገላቸው መሆኑን ገልጸዋል። ሌላኛዋ ድጋፍ የተደረገላቸው ወይዘሮ አስቴር ዋካ የሽብር ኃይሉ በከባድ መሳሪያ ቤታቸው ሙሉ በሙሉ ከጥቅም ውጭ እንዳደረገው ተናግረዋል። ወይዘሮ አስቴር ጠላት በጭካኔ ቤታችንና ንብረታችንን ቢያወድምብንም በወገኖቻችን ድጋፍ በሕይወት መቆየት ችለናል ነው ያሉት። ድጋፍ የተደረገላቸው ተጎጂ ወገኖች ራሳቸውን እስኪችሉ ድረስ መንግስት ቋሚ የሆነ ድጋፍ እንዲያደርግላቸውም ጠይቋል። ዘገባው የአርኖ ማርቆስ ከደባርቅ ነው። የአማራ ክልል የከተማና መሰረተ ልማት ቢሮና የአማራ ክልል ግብርና ምርምር ኢንስቲትዩት ሰራተኞች ለህልውና ዘመቻ የሚውል ስንቅ እያዘጋጁ ነው። የከተማና መሰረተ ልማት ቢሮ ባለሙያ ወይዘሮ ትደነቅ ያለሽ ኃይሉ ሰብአዊና ቁሳዊ ውድመት እየፈጸመ ያለውን አሸባሪው የትግራይ ወራሪ ኃይል በግንባር ለተሰለፈው ኃይል ስንቅ አዘጋጅቶ ማቅረብ አስፈላጊ ነው ብለዋል። የቢሮው ሰራተኞች ለሶስተኛ ጊዜ ስንቅ እያዘጋጁ መሆኑን የጠቀሱት ወይዘሮ ትደነቅ ያለሽ ኃይሉ በቀጣይም የሽብር ቡድኑ እስኪደመሰስ ስራውን አጠናክረው እንደሚቀጥሉም ገልጸዋል። በግንባር በመሰለፍ መስዋዕትነት ለመክፈልም ዝግጁ መሆናቸውን የተናገሩት የአማራ ክልል ግብርና ምርምር ኢንስቲትዩት ሰራተኞች ወይዘሮ ገነት እጅጉ ህዝባዊ ሰራዊቱ የኢትዮጵያን ህልውና ለመጠበቅ ሲዋደቅ ከጎናቸው በመቆምና አብሮነትን በማሳየት በስንቅ መደገፍ እንደሚገባ ነው የተናገሩት። ራሳቸውንም ግንባር እንዳሉ በመቁጠር እየሰሩ መሆኑን ነው ያብራሩት። በከተማና መሰረተ ልማት ቢሮ የከተሞች መልካም አስተዳደርና አቅም ግንባታ ዳይሬክተርና የስንቅ ዝግጅት አስተባባሪ አቶ አይናለም በለጠ የመንግስት ሰራተኞች ስንቅ በማዘጋጀት ብቻ ሳይሆን በገንዘባቸው፣ በእውቀታቸውና ግንባር ተሰልፈው ለመፋለም ቁርጠኛ መሆናቸውን ተናግረዋል። የአማራ ክልል ግብርና ምርምር ኢንስቲትዩት የህዝብ ግንኙነት ባለሙያና የስንቅ ዝግጅት አስተባባሪው አቶ ስማቸው ደምስ የስንቅ ዝግጅቱ የተቃጣውን የህልውና አደጋ ለመቀልበስ ለተሰማራው የጸጥታ ኃይል አጋርነትን ለማሳየት እንደሆነ ጠቁመዋል። የኢንስቲትዩቱ ሰራተኞች በግንባር ለተሰለፈው ህዝባዊ ሰራዊት ስንቅ እያዘጋጁ ነው ያሉት አስተባባሪው ለዚህ የምንሰስተው ነገር የለም ብለዋል። ዘገባው የትርንጎ ይፍሩ ነው። የጎንደር ዩኒቨርሲቲ መምህራንና የአስተዳደር ሰራተኞች የዘማች ቤተሰቦችን ሰብል ሰበሰቡ። የጎንደር ዩኒቨርሲቲ መምህራንና የአስተዳደር ሰራተኞች በማዕከላዊ ጎንደር ዞን የዘማች ቤተሰቦችን ሰብል ሰብስበዋል። በዩኒቨርሲቲው የግብርናና አካባቢ ሳይንስ ኮሌጅ መምህራንና የአስተዳደር ሰራተኞች በማዕከላዊ ጎንደር ዞን ጀጃ ባህሪ ግንብ ቀበሌ የዘማች ቤተሰቦችን የደረሱ ሰብሎችን ሰብል የመሰብሰብ ስራ በማከናወን ደጀንነታቸውን ማስመስከራቸውን የዩኒቨርሲቲው አካዳሚ ምክትል ፕሬዚዳንት ዶክተር ካሳሁን ተገኘ ገልጸዋል። በዩኒቨርሲቲው የግብርና ኮሌጅ የተፈጥሮ ሀብት ትምህርት ክፍል መምህርና የመርሃ ግብሩ አስተባባሪ መምህር ፍቃዱ ሀብቴ ለዘማች ቤተሰቦች የሚደረገው ድጋፍ ተጠናክሮ እንደሚቀጥል አስታውቋል። የዕለቱ ዋና ዋና ዜናዎቻችን የተከታተላችሁትን ይመስል ነበረ። መርጣችሁ ወዳችሁና ፈቅዳችሁ ከኛ ጋር ለነበራችሁ በሙሉ የላቀ ክብር አለን። የዩቱብ ቻናላችንን like፣ share ና comment በማድረግ አዳዲስና ወቅታዊ መረጃዎችን ያግኙ።